ዓለማችን እንግዲህ ተገማች ያልሆኑ ክስተቶችን እያስተናገደች ትገኛለች። ከሰሞኑ የሲሪያ ወይም የሶሪያ ጉዳይ አነጋጋሪ ሆኗል። አማጽያኑ እንግዲህ ደማስቆን ተቆጣጥረዋል። አንድ ነገር አስታውሶኛል። መንግስቱ ኃይለማርያምና አልአሳድ ምን አገናኛቸው የሚል ርዕስ አንስቻለሁ። እስከ መጨረሻው ተከታተሉ። በሽር አልአሳድ ከአይን ሐኪምነት ሶሪያን አንቀጥቅጦ እስከ መግዛት የቆዩ መሪ ናቸው። በፕሬዚዳንት በሽር አልአሳድ ሕይወት ውስጥ ጉልህ ስፍራ የሚሰጣቸው ክስተቶች እጅግ ብዙ ናቸው። ቤታቸው አቅራቢያ የደረሰባቸው የመኪና አደጋ አይረሴ ከሚባሉ ክስተቶች አንዱ ነው። ከአባታቸው ስልጣንን ለመረከብ እየተዘጋጁ አልነበረም። ታላቅ ወንድማቸው ባሲል ከሞተ በኋላ ነው ለስልጣን መታጨት የጀመሩት። ደማስቆ አቅራቢያ ነው የመኪና አደጋ የተከሰተው እንደ አውሮፓውያን አቆጣጠር በ1994። በወቅቱ አሳድ በለንደን የአይን ሕክምና እያጠኑ ነበር። ባሲል ከሞተ በኋላ ታናሽ ወንድም የሆኑት አሳድ ሶሪያን ለመምራት መሰናዳት ያዙ። ሶሪያን በደም አፋሳሽ ጦርነት ውስጥ መርተዋል። በጦርነቱ በመቶ ሺህ የሚቆጠሩ ሰዎች ሲሞቱ በሚሊዮኖች ተፈናቅለዋል። ከአይን ሐኪምነት በጦር ወንጀል እስከ መከሰስ አምባገነን መሪም ድረስ የሚባሉት የበሽር አልአሳድ ሕይወት ምን ይመስላል? በሽር አልአሳድ የተወለዱት በፈረንጅ አቆጣጠር በ1965 ዓ.ም. ነው። አባታቸው ሐፊዝ አልአሳድ፣ እናታቸው ደግሞ አኒሳ ማቅ ሀሉፍ ይባላሉ። ሶሪያ ሲወለዱ ሶሪያ በመካከለኛው ምስራቅ አብዮታዊ ለውጥ ውስጥ ነበረች። የአረብ ብሔርተኝነት የቀጠናውን ፖለቲካ ተቆጣጥሮት ነበር። ሶሪያም ይህንኑ አካሄድ ትከተል ነበር። በግብፅና በሶሪያ መካከል የነበረው ውህደት ከ1958 እስከ 1961 ሲከስም ባዓት ፓርቲ ስልጣኑን ጨበጠ። ፓርቲው የአረብ ብሔርተኝነትን ያቀነቅንም ነበር። በሶሪያ በወቅቱ ዲሞክራሲያዊነትናም የመድበለ ፓርቲ ስርዓትም አልነበረም። የአሳድ ቤተሰብ የአላዋይት ማህበረሰብ አካል ነው። በሶሪያ ድሃ ከሆኑ ማህበረሰቦችም አንደኛው ነው። የማህበረሰቡ ተወላጆች አማራጭ በማጣት የሶሪያን ወታደሮች ይቀላቀሉም ነበር። ሐፊዝ አልአሳድ ወይንም የበሽር አልአሳድ አባት የወታደርነት እርከንን ወጥተው ከፍተኛ አመራር እንደደረሱ ታሪካቸው ይናገራል። የባዓት ፓርቲ ቀንደኛ ደጋፊም ነበሩ። ሐፊዝ በ1966 መከላከያ ሚኒስትር ሆኑ። በ1971 ፕሬዚዳንት ከሆኑ በኋላ በ2000 ዓ.ም. እስኪሞቱ ድረስ ስልጣን መንበሩን ተቆናጠው ይዘው አልለቅም ብለው ከርመው ነበር። ሶሪያ ነፃ ከወጣች በኋላ ረዥሙ አገዛዝ ነው። ብዙ ወታደራዊ መፈንቅለ መንግስቶች ተሞክረዋል። ሐፊዝ አልአሳድ ግን አንቀጥቅጠው ሶሪያን በብረት መዳፋቸው ገዝተዋል። ተቃዋሚዎችን ሲያሳድዱ ዲሞክራሲያዊ ምርጫንም አልቀበልም ብለዋል። በውጭ ጉዳይ ፖሊሲ ግን ተራማጅ ነበሩ። ከሶቪየት ህብረት ጋር ቅርብ ቢሆኑም በ1991 የገልፍ ጦርነት ወቅት አሜሪካ መራሹን ቡድን ተቀላቅለዋል። በሽር አልአሳድ ከፖለቲካም ከወታደርነትም ርቀው ሕክምና ነው የመረጡት። ከደማስቆ ዩኒቨርሲቲ ከተመረቁ በኋላ በ1992 ወደ ዩናይትድ ኪንግደም አቅንተዋል። በለንደን ዌስተርን አይ ሆስፒታል ውስጥ የአይን ሕክምና ተምረዋል። በለንደንም ሕይወታቸውን ሲያጣጥሙ ከርመው ነበር። ምዕራባዊ ኑሮ ተመችቷቸውም ይስተዋላሉ። የሚያደንቁት ድምፃዊ ፊል ኮልስን ነው። ባለቤታቸው አስማ አል አክራስን የተዋወቁትም እዛው ለንደን ነው። አስማ በኪንግስ ኮሌጅ የኮምፒውተር ሳይንስ ተማሪም ነበረች። ያኔ ነው እየጠበሷት። ሐፊዝ አልአሳድ ሰኔ 2000 ዓ.ም ሲሞቱ የ34 ዓመቱ በሽር አልአሳድ ፕሬዝዳንት ሆኑ። በሽርን ፕሬዝዳንት ለማድረግ ፕሬዝዳንት ለመሆን የሚያስፈልገው የዕድሜ ገደብ ከ40 ዝቅ ብሎ ህገ መንግስታዊ ማሻሻያም ተደርጓል። አሳድ ስልጣን ሲይዙ አዲስ የፖለቲካ አካሄድም ጀመሩ። ግልጽነት፣ ዴሞክራሲ፣ ለውጥ፣ ዘመናዊነት፣ ተጠያቂነትና ተቋማዊ አሰራር እንደሚኖርም ተናግረው ነበር። ይህ የማንኛውም መሪ የመጀመሪያው ቅዱስ ቃል ነው። ኋላ ግን ስልጣኑ ሲጥመው፣ መንበሩ ሲመቸው አመሉም ይቀየራል። ስልጣን ከያዙ ከወራት በኋላ ግን ከአስማ ጋር ተጋቡ። ሐፊዝ ዘይንና ከሪም የተባሉ ልጆችንም አፍርተዋል። አሳድ ስልጣን ሲይዙ ቃል የገቡት ነጻነትና የፖለቲካ ለውጥ ለበርካታ ሶሪያውያን ተስፋ ፈንጥቆ ነበር። የአስማ ምዕራባዊ ትምህርትና የአሳድ ተስፋ ሰጭ ንግግር ለውጥ ሊመጣ እንደሚችል ጠቁሟል። ለተወሰነ ጊዜ በሶሪያ የንግግርና የሐሳብ ክርክርም ታይቶ ነበር። በ2001 ግን የጸጥታ ኃይሎች አፈና ጀመሩ። አሳድ ውስን የምጣኔ ሀብት ለውጥ ሲያደርጉ በግሉ የንግድ ዘርፍ መነቃቃትም ተስተውሎበት ነበር። ያጎታቸው ልጅ ረሚ ማክሉፍ ሰፊ የምጣኔ ሀብት ቁጥጥር ማድረግ የጀመሩትም በዚህ ወቅት ነው። ስልጣንና ሀብት ለመጣመራቸው ምክንያት የረሚና ገናና መሆን ነው ብለው የሚያምኑም ተንታኞች አልጠፉም።
በፈረንጅ አቆጣጠር በ2003 የኢራቅ ጦርነት በአሳድና በምዕራባውያን ሀገራት ግንኙነት ውስጥ ጣልቃ ገባ። አሜሪካ መራሹን የኢራቅ ወረራ ፕሬዚዳንቱ አወገዙ። ሶሪያ ቀጣዩዋ የአሜሪካ ኢላማ ትሆናለች ብለውም እንደፈሩ ሶሪያ ቀጣዩዋ የአሜሪካ ኢላማ ትሆናለች ብለው እንደፈሩ ይታመናል። አሜሪካ በበኩሏ ሶሪያ የህገወጥ መሳሪያ ዝውውርን በመፍቀድ አሜሪካ በኢራቅ ያላትን ይዞታ የሚገዳደሩ ኃይሎችን ደግፋለች ስትል ከሳለች። በሁለቱ ሀገራት መካከል ጽንፈኞች እንዲዘዋወሩ ሶሪያ መፍቀዷንም አሜሪካ ታምናለች። በ2003 አሜሪካ ሶሪያ ላይ ማዕቀብ ጣለች። ለዚህም ምክንያቱ ከኢራቅ ጋር የተያያዘ ብቻ ሳይሆን በሊባኖስ ውስጥ የነበረውን የሶሪያ ጦርም መነሻ በማድረግ ጭምር ነበር። በ2005 የቀድሞ የሊባኖስ ጠቅላይ ሚኒስትር ራፊቅ ሐራሪ ተገደሉ። ሐራሪ በሊባኖስ ቀዳሚ የሶሪያ ተቃዋሚ ነበሩ። የተገደሉት በማዕከላዊ ቤሩት ፍንዳታ ነበር። የሊባኖስ ጠቅላይ ሚኒስትር ራፊቅ ሐሪር ግድያ ተከትሎ በሊባኖስ ከፍተኛ ተቃውሞም ተነሳ። ዓለም አቀፍ ጫና ሲበረታ ሶሪያ ጦሯን ከ30 ዓመት በኋላ ከሊባኖስ አስወጣች። ዓለም አቀፍ ችሎት በ2020 የሄዝቦላህን አባል በሐረሪ ግድያ ተጠያቂ ቢያደርግም አሳድና የሊባኖስ አጋራቸው ሄዝቦላህ በሐራሪ ግድያ እጃቸው እንደሌለበት ተናግረዋል። በመጀመሪያዎቹ የአሳድ አገዛዝ ዓመታት የሶሪያና ኢራን ወዳጅነት ተጠናክሯል። ሶሪያ ከኳታርና ከቱርክ ጋር ያላት ግንኙነትም ጨምሮ ነበር። ከሳውዲ አረቢያ ጋር ያለው ግንኙነትም በብዙ ከፍና ዝቅ የተሞላ ነበር። አሳድ በውጭ ጉዳይ ፖሊሲ የአባታቸውን ፈለግ ተከትለው ቀጥተኛ ወታደራዊ ግጭት ውስጥ ላለመግባት ሞክረዋል። አስርታትን ያስቆጠረው የአሳድ አገዛዝ አምባገነናዊ ነው የሚል ድምፆችም በዝተውበት ነበር። በ2010 የአሳድ ባለቤት ኦስማ ለቮግ መጽሔት በሰጠችው ቃለ ምልልስ ቤታቸው በዲሞክራሲ እንደሚመራም ገልጻ ነበር። ከ2018 እስከ 2020 ባሉት ዓመታት በቀጠናዊና ዓለም አቀፋዊ ስምምነቶች መሰረት የመንግስት ኃይሎች አብዛኛውን ሶሪያን ተቆጣጥረዋል። ኢስላሚስት ተቃዋሚዎችና የኩርድ ታጣቂዎች ደግሞ ሰሜናዊና ሰሜን ምስራቅ አካባቢንም ይዘዋል። ስምምነቶቹ የአሳድን አስተዳደር አጠናከሩ። አሳድ ወደ አረብ አገራት የዲፕሎማሲ ጠረጴዛም መመለስ ችለው ነበር። በ2023 ሶሪያ መልሳ የአረብ ሊግን እንድትቀላቀልም ተወሰነ። የአረብ አገራት በደማስቆ ኤምባሲዎቻቸውን መልሰው ከፈቱ። የሶሪያ ምጣኔ ሀብት ቢሽመደመድም የአሳድ አገዛዝ ወደ 3 አስርት ዓመታት ተሻገረ። አሳድ ከባድ ፈተናም ማሳለፍ ጀመሩ። ሐማስ በእስራኤል ላይ ድንገተኛ ጥቃት ሲፈጽም ግን የጋዛ ጦርነት ተጀመረ። ወደ ሊባኖስ የተስፋፋው ጦርነት የአሳድ ዋነኛ ደጋፊ ሂዝቦላህን ወደ ጋዛ ጦርነት አስገብቷል። የሂዝቦላ መሪ ሐሰን ነስረላህ መገደልን ጨምሮ የጋዛ ጦርነት ሂዝቦላህን ዋጋ አስከፍሏል። ሂዝቦላህና እስራኤል የተኩስ አቁም ለማድረግ የተስማሙ ዕለት በሀያት ታሪር አላሻም HTS አማጽያን የሚመሩ የሶሪያ ተቃዋሚዎች ድንገተኛ ጥቃት በሶሪያ ሁለተኛ ትልቅ ከተማ አሌፖ ከፈቱ። አማጽያኑ በአጭር ጊዜ ውስጥ ሐማና ሌሎችን ከተሞች መቆጣጠርም ቻሉ። በአሳድ መንግስት ቁጥጥር ስር የነበሩ ደቡባዊ የሀገሪቱ ክፍሎች በአማጽያኑ እጅ እንዲወድቁ ተደረገ። የአሳድ ተቃዋሚዎች ጠንካራ ይመስላሉ። የአሳድ ዋነኛ ደጋፊዎች ኢራንና ሩሲያ አስተዳደሩ ላይ ታደጉት ግን እስከ መጨረሻው አሸልቧል። አሁን የብዙሃን መነጋገሪያ የሆኑት አሳድ ይህን ጠንካራ ተቃውሞ ያልፉት ይሆን የሚል ነገር በብዙዎች ሲነሳ ቆይቶ በመጨረሻም በአማጽያኑ ደማስቆ ወደቀች። የግማሽ ክፍለ ዘመን አገዛዝም አከተመ ተባለ። አልአሳድም ዘመድ ወገናቸውን ይዘው በሞስኮ መጠለል ጀመሩ። የመጨረሻዎቹ ሰዓታት ለብዙ መሪዎች አስጨናቂ የሆኑ ነበር። መንግስቱ ኃይለማርያም ለ17 ዓመት ኢትዮጵያን ከገዙ በኋላ በመጨረሻም ሀገራቸውን ጥለው እንደተሰደዱት ሁሉ የአልአሳድ ዕጣ ፈንታም የመንግስቱ ጽዋ ተርታ ደረሳቸው። አልአሳድ አሁን ሞስኮ ናቸው። ከዚህ በኋላ ሶሪያ ምን ትመስል ይሆን? የፊታችን ሕይወት የሚናገር ይሆናል። Like፣ share፣ subscribe፣ comment እንዳይረሳ።